ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 8 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጅማ ክርስቲያን አማኞች በከፍተኛ ሁኔታ በተቀሰቀሰ ጥቃት እየተሳደዱ መሆኑ ተገልጿል። ከ6000 በላይ የታጠቀ ኃይል ያለው የጉና ክፍለ ጦር ማፍረስ አይቻልም ሲል ጦር አዛዡ አሳውቋል። የመከላከያ አዛዦች ከነመሳሪያቸው ከስምሪት ወጥተው ፋኖን ተቀላቅለዋል። በእነ ቴዎድሮስ ኃይለማርያም መዝገብ የተከሰሱት ተከሳሾች የመሀል ዳኛው አልተገኙም በሚል ብይን ሳይሰጣቸው ቀርተዋል። እነ ሽመልስ አብዲሳ በአዲስ አበባ ትግሬና አማራ ስልጣናችንን ሊቀሙን ነው የሚል ቅስቀሳ መጀመራቸው ተገልጿል። የብልጽግናው አገዛዝ የራሱን ፓትርያርክ ለመሾም እንቅስቃሴ እያደረገ መሆኑ ተጠቁሟል። ህወሓት ምርጫ ቦርድ ያልተቀበልኩትን እውቅና ቢሰርዝም ባይሰርዝም ህጋዊ ፋይዳ የለውም ሲል ምላሽ ሰጥቷል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
በጅማ ክርስቲያን አማኞች በከፍተኛ ሁኔታ በተቀሰቀሰ ጥቃት እየተሳደዱ መሆኑ ተገለጸ። በኦሮሚያ ክልል በጅማ ዞን ጌራ ወረዳ ዋላ ቀበሌ ቦሬ ከተማ በሚገኙ ከ1000 በላይ በሆኑ በኦርቶዶክስ ክርስቲያኖች ላይ ባነጣጠረ ጥቃት መኖሪያ ቦታቸውን እንዲሁም የንግድ ሱቆቻቸውን ጨምሮ ንብረታቸው ሙሉ በሙሉ መውደሙን ማህበረ ቅዱሳን ያነጋገርኳቸው ወገኖች ገለጹልኝ ሲል በዘገባው አመልክተዋል። ጥቃቱ ከትናንት በስቲያ የካቲት 6 2017 ዓ.ም ከማለዳው 12 ሰዓት ጀምሮ በተተኮሰ ጥይት የተጀመረ ሲሆን በቀበሌው የሚገኙ 8 አብያተ ክርስቲያናት ከፍተኛ ስጋት ላይ ናቸው ብለዋል። የማህበረ ቅዱሳን መረጃ ጉዳዩን ለማረጋጋት በሚል መከላከያ ሰራዊትና የኦሮሚያ ፖሊስ በስፍራው ቢገኙም ጥቃቱ እስከ አሁን እንዳልቆመና ወደ ሌላ ቀበሌ እየተዛወረ ነው ሲል አስታውቋል። ይህንን ጥቃት በመሸሽ በርካታ የአካባቢው ነዋሪ ወደ አጎራባች የደቡብ ክልሎች እየሸሹ መሆናቸውንም ዘግበዋል። በጅማ ከትናንት በስቲያ በዚሁ በጌራ ወረዳ ዛኪር አባ ኦሊ የተባሉ ባለሀብት መገደላቸውን ተከትሎ ከፍተኛ ቁጣ መቀስቀሱ የሚታወቅ ነው። በግድያው ቀጥታ ሳይሳተፉ አልቀረም በሚል የተጠረጠሩ ሁለት ሰዎች ተይዘዋልም ተብሏል። ታዲያ የባለሀብቱን ግድያ አስመልክቶ ሰልፍ የወጡ ሰዎች ናቸው ይህን ጥቃት እየፈጸሙ የሚገኙት። የአካባቢው የብልጽግና አገዛዝ ሹሞችም የግድያውን አቅጣጫ ሃይማኖትና ብሔር ነክ እንዲሆን በውስጥ በመስራታቸው ምክንያት የወጣው ሕዝብ እንዲቆጣና በአማራው ላይ እንዲነሳሳ አድርገዋል ይላሉ የሮሃ ምንጮች። ከባለሀብቱ በኋላ ክርስቲያኖች በተለይ ደግሞ የአማራ ተወላጆች እየተሳደዱ መሆናቸውን ያረጋገጥን ሲሆን አገዛዙ የጸጥታ ኃይሎችም ይህን ጥቃት ለማስቆም አልወደዱም። ከትናንት በስቲያ የተጀመረው ማሳደድ አሁንም የቀጠለ ሲሆን ንጹሐን ክርስቲያኖችና አማኞች ተሳደው ከአካባቢው ወጥተዋል። አንዳንዶቹም ባለሀብቱ እንደተገደሉ፣ ግድያውን የፈጸሙት የፋኖ ተልዕኮ ያላቸው አማራዎች ናቸው፣ ስለዚህ የበቀል እርምጃ ይወሰድባቸው የሚል መረጃ በመሰማቱ ቀደም ብለው ከአካባቢው ሸሽተዋል። ከዚህ መረጃ በኋላም ብልጽግና በሰልፍ ስም ያስወጣቸው ነዋሪዎች በአማራ ተወላጆች ላይ ማሳደድን መፈጸማቸውን የተገለጸው። ይህም የብልጽግና የሃይማኖትና የብሔር ካርድ በጅማ ላይ መመዘዙ አጀንዳ ለማስቀየር መሆኑ ታውቋል። አገዛዙ ግድያዎችን በማስፈጸም እንዲጠቃ የፈለገው አካል ላይ ማላከኩ እየተለመደ ነው።
ከ6,000 በላይ የታጠቀ ኃይል ያለውን የጉና ክፍለ ጦር ማፍረስ አይቻልም ሲል ጦር አዛዡ አሳወቀ። የአማራ ፋኖ አንድነት በጎንደር የሎጂስቲክስ ኃላፊና የጉና ክፍለ ጦር ወታደራዊ አዛዥ ሻምበል አምሳሉ ማዘንጊያ የጉና ክፍለ ጦር ከነሙሉ አቅሙና ክብሩ እንደቀጠለ ነው ሲል ሮሃን ጨምሮ ለሚዲያዎች በሰጠው መግለጫ ተናግሯል። ክፍለ ጦሩ የሚመጥነው መሪ አላገኘም፣ አቅሙ የተዳከመ ሆኗል በሚል የሚሰራጨው መረጃ ሐሰት ነው ያለው ሻምበል አምሳሉ ይህን የሚሉት ክፍለ ጦሩን ለምን እኛ አልመራነውም የሚሉ ናቸው ብለዋል። ጉና ክፍለ ጦር ባለበት ቁመና ለምን ቀጠለ በሚል ለማፍረስ የሚሰሩ ኃይሎች ያሰራጩት መረጃ ነው የሚለው አዛዡ አሁን ላይ ከ6,000 በላይ የታጠቀ ኃይል ያለው ክፍለ ጦር ነው ሲልም ገልጿል።
ይህን ክፍለ ጦር የጀመረውም እኛ ነን፣ አሁንም እየመራን ያለ እኛ ነን። ምንም በመካከላችን ታላቁ መሪያችን አርበኛ ውባንተን ብናጣም እንኳን ይህን ክፍለ ጦር ከነ ክብሩ ከነ ሙሉ ኃይሉ እያስቀጠል ነው ያለ ነው። አሁንም ላይ ክፍለ ጦሩ ከነበረበት አድጎና ተመንድጎ ስላለ ከቀላል መሳሪያ ወደ ቡድን መሳሪያዎች ከነበረ የሰው ኃይል አሁን ላይ ከ6,000 እስከ 7,000 የሚደርስ የታጠቀና የተደራጀ ኃይል ስለያዘ ለምን አልፈረሰም? እኛ ያሰብነው ለምን አልሆነም? ብልጽግና የተላኩና ተላላኪዎቹ እንዲሁም መሰል ኃይሎች ጉና ክፍለ ጦር ባለበት ቁመና ለምን ቀጠለ የሚል ሰፊ የሆነ ትችት እየገጠመን ነው ያለው። እኛ እናውቀዋለን። አማራ ክልል ላይ የመጀመሪያ የፋኖ ክፍለ ጦር ጉና ክፍለ ጦር ነው። አሁንም ባለው ቁመናና ባለው የሰው ኃይል የመጀመሪያው ክፍለ ጦር ሆኖ እየቀጠለ ነው። እኛ የውሸት ክፍለ ጦር አይደለም እየመራን ያለ ነው። በ300 በ400 የተደራጀ የሰው ኃይል ሳይሆን ከ6,000 በላይ የታጠቀ የሰው ኃይል ይዘን ነው ጉናን ክፍለ እያስቀጠልን ያለ ነው። በዚህ ላይ እኛ ያሰብነው ለምን አልሆነም፣ እኛ ያልነው ለምን አልሆነም ብለው የክፍለ ጦሩንም ሆነ የአመራሩን ስም የሚያጎድፉ በርካታ ተልእኮ ተቀባይና ተልእኳቸው ሊያስፈጽሙ የሚፈልጉ ኃይሎች የክፍለ ጦሩን ሆነ የአመራሩን ስም እያጎደፉ ይገኛሉ። ትናንትና ጉና ክፍለ ጦር በአምስት ብርጌዶች የተደራጀ ቁመና ያለው ኃይል ነበር። አሁንም በአምስት ብርጌዶች ላይ የተመሰረተ ታላቅ ክፍለ ጦር ነው። እውነት ለመናገር የጉና ክፍለ ጦር አመራሮቹ ሆነ አባላቶቹ ይበል የሚያሰኙ የውጊያን ክህሎትን ጭምር የሚያውቁ መሪዎቹ በአግባቡ ውጊያ አስገብተው አዋግተው ታሪክ የሚሰሩ ናቸው። እኛ ያሰብነው ለምን አልሆነም ብለው የጉናን ክፍለ ጦር ለማፍረስና ለማፈራረስ በግልጽ እኮ ጉና ክፍለ ጦር 3ና 4 ክፍለ ጦር መሆን ይችላል። ለምንድን ነው በአንድ ክፍለ ጦር የሚቀጥል የሚል ጥያቄም አቅርበውልናል። ነገር ግን ይህን ታሪካዊ ክፍለ ጦር ለማስቀጠል እኛ በነበርንበት ባለንበት የያዝነው ቀጠናም ቀላል የሚባል ቀጠና አይደለም። ስለዚህ ክፍለ ጦር አስቀጥለን ያለ ነው። ምናልባት የተሻለ መሪ ነን፣ እኛ መምራት እንችላለን፣ እኛ ይሄንን ክፍለ ጦር ማስቀጠል እንችላለን የሚል ቀናዊ አስተሳሰብና መንፈሳዊ አስተሳሰብ ያለው ወታደራዊ መሪ ካገኘነ እኛ ደስ ይለናል። ስልጣኑን ለእነሱ ሰጥተን ክፍለ ጦሩንም ሆነ እዙን እንዲመሩ ፈቃደኞች ነን እንደ አማራ ፋኖ ነው።
በሌላ በኩል ሁለት የመከላከያ ከፍተኛ አመራሮችን ጨምሮ በርካታ ወታደሮች ከስምሪት ቀጠና በመውጣት የጉና ክፍለ ጦር እንደ አባቴ ብርጌድን ተቀላቅለዋል ተብሏል። የ74ኛ ክፍለ ጦር የሻለቃ 2 ዋና አዛዥ እና የመቶ አለቃ ማዕረግ ያለው የሻምበል አዛዥ የሆነና የመቶ አለቃ ማዕረግ ያለው ሁለት የጋንታ መሪዎች፣ ሁለት የ10 አለቃ ማዕረግ ያላቸው ወታደሮችና ሁለት ተራ ወታደሮች የአንድ ቤት ፋኖን መቀላቀላቸው ነው የተሰማው። ከነ ሙሉ ትጥቃቸው ፋኖን የተቀላቀሉት እነዚህ ወታደራዊ መኮንኖች የጂፒኤስ መሳሪያን ጭምር ይዘው መቀላቀላቸውን የክፍለ ጦሩ ቃል አቀባይ መምህር ያሬድ ደገፋው ገልጸዋል። በሌላ በኩል በመተማ ቱመክ በተባለ ቦታ በአገዛዙ ጦር 29 ንጹሐን መገደላቸው ታውቋል። መታወቂያ የላችሁም በሚል የቀን ሰራተኛ የሆኑት እነዚህ ንጹሐን ዛፍ ላይ ተሰቅለው ኢላማ ተለማመዱባቸው ተብለው እንደተገደሉ ተገልጸዋል። እንዲሁም ቤንዚን ተርከፍክፎባቸው በእሳት ተቃጥለው የተገደሉም እንዳሉ ተገልጸዋል። በእነ ቴዎድሮስ ኃይለማርያም መዝገብ የተከሰሱት ተከሳሾች የመሀል ዳኛው አልተገኙም በሚል ብይን ሳይሰጣቸው ቀረ። እነ ዶክተር ቴዎድሮስ ኃይለማርያም እና ማይክ መላክ ፍርድ ቤት ቀርበው የመሀል ዳኛው አልተገኙም በመባሉ ከሳሽና ተከሳሾች በተከራከሩበት የሰነድ ማስረጃ ላይ ብይን ሳይሰጥ ተለዋጭ ቀጠሮ ተሰጥቷል። በእነ ዶክተር ቴዎድሮስ ኃይለማርያም መዝገብ የሽብር ክስ የተመሰረተባቸው አምስት ሰዎች ማለትም ቴዎድሮስ ኃይለማርያም፣ ብርሃኑ ስለሺ፣ እስክንድር ሽፈራው፣ ህይወት አለማየሁና አሮን ትርፌ ወልደ መድህን በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። መዝገቡ በከሳሽና በተከሳሾች መካከል የሰነድ ማስረጃን በተመለከተ በተደረገው ክርክር ላይ ፍርድ ቤቱ መርምሮ ብይን ለመስጠት በሚል የተቀጠረ ቢሆንም የመሀል ዳኛው ፈይሳ በዳዳ አልተገኙም በሚል ብይን ሳይሰጥ ቀርቷል። በዚህ ምክንያት ለየካቲት 14 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። በተመሳሳይ ተከሳሽ ማይክ መላክ የሰነድ ማስረጃን በተመለከተ ፍርድ ቤቱ በግራ ቀኙ የተደረገውን ክርክር መርምሮ ብይን ለመስጠት በሚል ነበር መዝገቡ የተቀጠረው። ይሁን እንጂ የመሀል ዳኛው በዕለቱ ችሎት አለመገኘታቸውና ገና ያልተቋጨ ነገር በመኖሩ መዝገቡን እየተመለከቱት መሆኑ ተገልጾ ለየካቲት 26 2017 ዓ.ም ተለዋጭ ቀጠሮ ተሰጥቷል። መዝገቦቹ በተደጋጋሚ ለብይን በሚል እየተቀጠሩ ነገር ግን በልዩ ልዩ ሰበቦች እየተራዘሙ የመጡ በመሆናቸውና በእነዚህ ብቻ ሳይሆን በሌሎችም መዝገቦች ጭምር ተመሳሳይ በመሆኑ በበርካታ ተከሳሾች ዘንድ የፍትህ ሂደቱ የዘገየ ነው በሚል ቅሬታ እያስነሳ ይገኛል። እነ ሽመልስ አብዲሳ በአዲስ አበባ ትግሬና አማራ ስልጣናችንን ሊቀሙን ነው የሚል ቅስቀሳ መጀመራቸው ተገለጸ። እነ ሽመልስ አብዲሳ በአዲስ አበባ የኦሮሞ ተወላጅ ካድሬዎችን ብቻ ሰብስበው አደገኛ ቅስቀሳ ማድረጋቸውን የተነገረው። በዚህ ቅስቀሳቸውም ትግሬና አማራ አንድ ላይ ሆነው ስልጣናችንን ሊቀሙን ነው በሚል በሰነድ የተደገፈ ቅስቀሳ እያደረጉ ነው። በሁሉም ክፍለ ከተሞች በተካሄደው በዚህ ስብሰባ በርካታ ቄሮዎች ሞተው የመጣው ስልጣን ከእጃችን ሊወጣ ነው ያሉም ሲሆን አብይን ካልደገፋችሁ ስልጣኑ ከእጃችን ይወጣል፣ ደግመንም አናገኘውም ብለዋል ተብለዋል። የኦሮሞ ፖለቲካ ተከፋፍሏል። ይህን የተከፋፈለውን የኦሮሞ ፖለቲካም ወደ አንድ ማምጣት አለብን ማለታቸው ተሰምተዋል። ነገር ግን ከጨፌ አባላት እስከ ኦሮሞ ፖለቲከኞች የአብይ አስተዳደር የኦሮሞን ሕዝብ ጭምር በታሪክ ታይቶ የማይታወቅ ጭፍጨፋ እየፈጸመበት መሆኑን እየተናገሩ ነው። ኦሮሞን የሚጨፈጭፈውን ስርዓት ራሱ ኦሮሞ እንዲታደገው ጥሪ ማድረግ ደግሞ የብልጽግና ይሉኝታ ቢስነት የሚያሳይ ነውም ተብሏል። ህወሓት ምርጫ ቦርድ ያልተቀበልኩትን እውቅና ቢሰርዝም ባይሰርዝም ህጋዊ ፋይዳ የለውም ሲል ምላሽ ሰጠ። ምርጫ ቦርድ ህወሓት በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ ይጠበቅበት ነበር። ይህንን ባለማድረጉ ለ3 ወር ከፖለቲካ እንቅስቃሴ እንዲታገድ፣ በ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ ይሰረዛል ማለቱን ተከትሎ በደብረ ጽዮን ገብረ ሚካኤል የሚመሩት ህወሓት የምላሽ መግለጫ ሰጥቷል። ግማሽ ክፍለ ዘመን ያስቆጠረ አንጋፋ ፓርቲ መሆኑ የገለጸው መግለጫው ጥቅምት 23 2015 ዓ.ም በደቡብ አፍሪካ የፕሪቶሪያ ከተማ የሰላም ውል ከተፈራረመ ጀምሮ ህጋዊነቴ የተመለሰ ነው ብሏል። የምርጫ ቦርድ ህወሓት ከነሐሴ 3 2016 ዓ.ም ጀምሮ ህወሓትን በአዲስ ህግ እንደ አዲስ ፓርቲ መዝግቤዋለሁ ማለቱን አስገራሚና ተቀባይነት የሌለው፣ ፓርቲው ከፕሪቶሪያ ስምምነት ማግስት ህጋዊነቱን ያረጋገጠ ነው ብሏል። የምርጫ ቦርድ አካሄድ በመሰረቱ ተቀባይነት የሌለው፣ ህግን መሰረት ያላደረገ፣ ተቀባይነት የሌለው፣ ትርጉም አልባ ውሳኔ ነው ብሎታል። ስለዚህ ህወሓት የኢትዮጵያ ምርጫ ቦርድን ያልጠየቀውን፣ ያልተቀበለውን እና በህግ ላይ ያልተመሰረተ እውቅና ቢሰርዝም ባይሰርዝም ህጋዊ ፋይዳ የለውም ብሏል። የምርጫ ቦርዱ ውሳኔ 50ኛውን የፓርቲውን የምስረታ በዓል ከማክበር እንደማያግደው በመግለጽ ህዝቡ በዓሉን ለማክበር የጀመረው እንቅስቃሴን አጠናክሮ ይቀጥል ሲል ገልጿል። የብልጽግናው አገዛዝ የራሱን ፓትርያርክ ለመሾም እንቅስቃሴ እያደረገ መሆኑ ተጠቆመ። ጥምረት ለቤተ ክርስቲያን ዓለም አቀፍ የኦርቶዶክሳውያን ንቅናቄ የብልጽግናው አገዛዝ በዜጎች ላይ የሚፈጽመውን በደል የሃይማኖት አባቶች በዝምታ እየተመለከቱት መሆኑን ገልጸዋል። ቤተ ክርስቲያንን ምሽግ ከሚያደርግ፣ የአብነት ተማሪዎችን ከሚገድል፣ የሃይማኖት አባቶችን ከሚረሽን አገዛዝ ጋር እየተመሰጋገኑ መቀጠላቸውንም ወቅሰዋል። ጥምረቱ የቤተ ክርስቲያንን ክብር ለማስጠበቅ የተቋቋመ መሆኑን ገልጾ ላለፉት 3 ቀናት እናንተ ብትረሱ እኛ አንረሳም በሚል መሪ ቃል በአሜሪካና በጀርመን ጸሎትና ምክክር አካሂዷል። ይህን አስመልክቶ ትናንት በሰጠው መግለጫ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የተመለከቱ አቋሞችን ይፋ አድርጓል። በዚህም በግንቦቱ የቅዱስ ሲኖዶስ የአርክበ ካህናት ጉባኤ አገዛዙ የቤተ ክርስቲያን አስተዳደርን ለውጥ ለማድረግ ማቀዱን የሚያሳይ መረጃ ደርሶኛል ብሏል። በዚህም ፓትርያርኩን ባለባቸው የጤና እክል የሚል ሰበብ በማቅረብ የፓትርያርኩን ስራ በእንደራሴነት የሚይዝ ለአገዛዙ ውግንና ያለው ሊቀ ጳጳስ ለመሾም ሲሯሯጥ ደርሼበታለሁ ሲል አስታውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።